ተመልካቾቻችን፣ ዛሬ በዚህ ቪዲዮ በብርድ ወቅት ወይንም በተለያዩ ምክንያቶች ለሚደርቅ፣ ለሚሰነጣጠቅ ፊት ፈጣን፣ በቀላሉ የሚዘጋጅ ማስክ አሰራር እናያለን። የሚያስፈልጉን ነገሮች ሙዝ፣ ቲማቲም እና ስኳር። በመጀመሪያ መጠነኛ የሆነ ያዘጋጀነውን ቲማቲም አጥበን መፍጨት፣ ጭማቂውንም ወደ ዕቃ መገልበጥ። በመቀጠል ግማሽ ሙዝ ልጠን በመጠኑ ቆራርጠን ወደ መፍጫ ማድረግ። አሁንም ጭማቂውን ወደ ሌላ ዕቃ ከገለበጥን በኋላ አንድ ላይ ለማዘጋጀት አንድ ማንኪያ የተፈጨ ሙዝ፣ አንድ ማንኪያ የተፈጨ ቲማቲም፣ 2 ማንኪያ ስኳር እንጨምራለን። በደንብ እያማሰልን ካደባለቅነው በኋላ ውህዱ ሳይቀመጥ ወዲያው ጥቅም ላይ ማዋል። ለመጠቀም በትንሹ እየቀነስን ሙሉ ፊታችንን መቀባት። የገባበት ስኳር exfoliate ለማድረግ፣ ያልተፈለጉ ነገሮችን በሙሉ ለማስወገድ ስለሚረዳ በደንብ ለ2 ደቂቃ ያህል እያሸን መቆየት። ከ2 ደቂቃ በኋላ ለተጨማሪ 2 ደቂቃ ፊታችንን ማሳጅ ማድረግ። ቲማቲም ቫይታሚን ሲ በውስጡ ይገኛል። ይህም ደግሞ ቆዳን በተፈጥሯዊ መንገድ ለማንጣት እንዲችል ይረዳዋል። ስኳር መጨመር ያለበት ግን ልንጠቀመው ልክ ብቻ ነው። ሙዝም በፖታሺየም የበለጸገ እንደመሆኑ ቆዳን በተገቢው መልኩ ለማለስለስ፣ ልሙጥ ለማድረግ በጣም ጠቃሚ ነው። ለመታጠብ ንጹህ ቀዝቃዛ ውሃ መጠቀም። አዘጋጅተን የተረፈውን ቲማቲምና ሙዝ በፍሪጅ ውስጥ ለ3 ወይንም 4 ቀን ልናስቀምጠው እንችላለን። ንጹህ፣ ነጣ፣ ፍክት ያለ የፊት ቆዳ እንዲኖረን ይህንን ውህድ አዘውትረን መጠቀም።
ጸረ እርጅና በመሆን የወጣትነት መልክ የሚያላብስ አዲስ ውህድ ይዤላችሁ መጥቻለሁ። ለውህዳችን የሚያስፈልገን ቡኒ ስኳር ነው። ቡኒ ስኳር ከሌላችሁ በአቅራቢያችሁ የምታገኙትን ተጠቀሙ። ስኳር የ glycolic acid እና የ alpha hydroxy acid መገኛ ሲሆን በቆዳችን ላይ ተጣብቀው ቆዳችንን የሚጎዱ ህዋሶችን ያጠፋል። አዲስም ህዋስ በመፍጠር እንደገና አዲስ መልክ ያላብሰናል። ሌላው ሎሚ ነው። ሎሚ ለቆዳ ምን ያህል ጠቃሚ እንደሆነ ታውቃላችሁ? በቫይታሚን ሲ እና citric acid በመያዙ ንጹህና የፈካ ቆዳ እንዲኖረን ያደርጋል። ቫይታሚን ሲ antioxidant በመሆኑ ቆዳችን ጤናማ ሆኖ እንዲቆይ የማድረግ ኃይል አለው። ሶስተኛው ግብአታችን ማር ነው።
ማር antioxidant በመሆኑ እርጅናን በማዘግየት ይታወቃል። ለደረቅ ቆዳ ተስማሚ በሆኑ የተመጠነ ወዝ ያላብሳል። እናም ቆዳችንን የፈካ የማድረግ ኃይል አለው። የመጨረሻውና ዋናው ግብአታችን ደግሞ የሙዝ ልጣጭ ነው። በ antioxidant፣ በሚኒራል እና በቫይታሚን የተሞላ በመሆኑ ቆዳችን በተፈጥሮ የመንከባከብ ኃይል አለው። የሙዝ ልጣጭ ቆዳን በማፍካት፣ ብጉርን በማጥፋት፣ የተጨራመተ ቆዳን በማስተካከል እና በአይናችን ስር ያለውን እብጠት ለማስተካከል ኃይል አለው። እንዲሁም ለስላሳና ወዛም ቆዳን ያላብሰናል። እንዴት እንደሚዘጋጅ ተመልከቱ። የአንድ ሙሉ ሙዝ ልጣጭ የውስጥ ክፍሉን ልጣችሁ በጎድጓዳ ሳህን ውስጥ አድርጉት። ከዛም ሎሚያችሁን አጥባችሁ ቁረጡት። በሌላ ሳህን ውስጥ የተፈጨ ቡኒ ስኳር 2 ማንኪያ ታደርጉና የሙዝ ልጣጣችሁንና ሎሚያችሁን ጨምሩበት። ከዛም አንድ ማንኪያ ማር አድርጋችሁ ማደባለቅ። ይህን ውህድ ማዘጋጀት የምትችሉት መጠቀም በምትፈልጉበት ጊዜ ብቻ ነው። ውህዳችሁ ተቀምጦ ለሌላ ቀን አያገለግልም።
በፊታችሁ ላይ ተቀብታችሁ ከ2 እስከ 3 ደቂቃ ካሻችሁት በኋላ ለብ ባለ ውሃ ታጠቡት። አይናችሁ ውስጥ እንዳይገባ መጠንቀቅ ይኖርባችኋል። ውጤቱን ተመልከቱ። ቆዳዬ ለስላሳና ንጹህ በመሆን ወጣት ቆዳን አላብሶኛል። ይህንን ውህድ በሳምንት 2 ወይም 3 ጊዜ ከተጠቀማችሁት በቂ ነው።
ዩቲዩብ ቻናላችን ላይ subscribe በማድረግ ቤተሰባችን ይሁኑ። አስተያየት መስጠት እንዲሁም እንዲቀርብላችሁ የምትፈልጉት ርዕስ ካለ ከቪዲዮ በታች በሚገኘው የ comment box ውስጥ ብትተውልን አስተያየታችሁን ለመቀበል ዝግጁ ነን። እናመሰግናለን።